እንኳን ወደ አቢሲኒያ የበረራ አገልግሎትና የአቪዬሽን አካዳሚ በሰላም መጣችሁ። ስሜ አሸናፊ ጸጋ ይባላለው። በድርጅት ውስጥ የፕላን እና የ information technology manager ነኝ። አቢሲኒያ የበረራ አገልግሎት ሁለት ዋና ዋና ስራዎችን ወይም አገልግሎቶችን ይሰጣል። የመጀመሪያው አገልግሎት የበረራ አገልግሎት ነው። ሁለተኛው አገልግሎት ደግሞ የስልጠና አገልግሎት ነው። እንግዲህ ደንበኞቻችን እነዚህን አገልግሎቶች ለማግኘት የተለያየ መገናኛ ዘዴዎችን ተጠቅመው ጥያቄዎችን ያቀርቡልናል ማለት ነው። ለምሳሌ በስልክ ጥያቄ ሊቀርብልን ይችላል፣ በኢሜይል ወይም ደግሞ ኢንተርኔት ላይ በ social media አማካኝነት አገልግሎቶቻችንን የሚፈልጉ ሰዎች communicate እያደረጉን ያገኛሉ አገልግሎታችንን ማለት ነው።
አቢሲኒያ የበረራ ድርጅት ወይም ደግሞ አቢሲኒያ Flight Service የሚባል ድርጅት የዛሬ 21 ዓመት አካባቢ አቋቁሜ በአየር አገልግሎት ስራ ላይ ነው ያለነው። የአየር ታክሲ ስራ ነው ስራችን። በዛ ውስጥ በጣም ብዙ ነገሮች አሉ። ከዛ ውጭ ደግሞ የዛሬ 12 ዓመት 13 ዓመት ገደማ የአቢሲኒያ በረራ ድርጅት የፓይለት ማሰልጠኛ አቋቁመን እሱንም ከዚሁ ጋር አቀናጅተን እየሰራን ነው ያለነው። አቢሲኒያ የበረራ ድርጅት የዛሬ 21 ዓመት አካባቢ ሳቋቁም አገሪቱ ውስጥ ያለውን ተጨባጭ ሁኔታ በማየት ነበር። እኔ ምናልባት እንዴት ተቋቋመ ለምለው ነገር መጥቼ አውሮፕላኖች ገዝቼ ስራ ጀመርኩ ሰው አይደለሁም። እኔ ለ11 ዓመት ከዛ በፊት Mission Aviation Fellowship በሚባል የውጭ ሀገር ድርጅት ፓይለት ሆኜ ብዙ ሀገር ሰርቻለሁ። ሄቲ፣ ምስራቅ አፍሪካ፣ ዩጋንዳ፣ ኬንያ። ከዛ ነው ኢትዮጵያ የመጣሁት እና የውጭ ተቀጣሪ ፓይለት ሆኜ ነው የመጣሁት። እዚህ የዛሬ 22 ዓመት ገደማ ድርጅቱ እንዲወጣ መንግስት ጠየቀው በራሱ ምክንያት። ያኔ ነው እኔ ኢትዮጵያ ከመምጣቴ በፊት 15 ዓመት ውጭ ሀገር ነበርኩ እና እንደገና ውጪ መሄዱ ምንም አልታየኝም። ኢትዮጵያን በጣም ነው የምወዳት። የናፈቀኝ ሀገር ነው የተመለስኩት። ገና መጥቼ በስነ ስርዓት እንኳን መኖር ሳልጀምር እንደገና መውጣት ነበረብኝ። ስለዚህ አልሄድም ብዬ ቀረሁ። አሁንም ሰዎች ምናልባት የሚያስቡት ብር ነበረኝ ውጭ ሀገር ስለሰራው እንደዚያ ነገር። ብዙውን ውጭ ሀገር ስኖር በትምህርት ነው የጨረስኩት፣ በትግል ነው የጨረስኩት። ከዚያ እዚህ የሚስዮን አየር መንገድ ስገባ ትዳር መሰረትኩ፣ ልጆች አለኝ። በብዙ ነገር ጥሩ ነኝ፣ ጎበዝ ነኝ። ገንዘብ በመያዝ ጎበዝ አይደለሁም። ስለዚህ ብርም አልነበረኝም። ግን የነበረኝ ምንድነው? ትልቅ ራዕይ ነበረኝ። በዚያ ጊዜ ደግሞ በምስራቅ ኢትዮጵያ አካባቢ ድርቅ ነበር። ከነዚህ ሰዎች ጋር ደግሞ ብዙ የሰራነው የእርዳታ ድርጅቶችን የእርዳታ ስራዎችን ነበርና ውጭ ሀገር የሰራሁትን በሀገሬስ መስራት አልችልም ወይ በሚል እልህ ነበር የጀመርኩት።
አገልግሎት ለማግኘት የፈለገው ወይም መረጃ የፈለገው ከስልጠና ጋር የተያያዘ ወይም ከ pilot training ጋር የተያያዘ ከሆነ በዚህ በእሷ reception አማካኝነት አገልግሎቱን ያገኛል ማለት ነው። ያው እንግዲህ በመቀጠል ከ reception የመጡትን፣ ከደንበኞቻችን የመጡትን ጥያቄዎች ወደ ኦፕሬሽን ክፍል ይሄዳሉ፣ እንደ ጥያቄያቸው አይነት ማለት ነው። ኦፕሬሽን ክፍል ጋር መተን ምን ምን እንደሚሰሩ ደግሞ ሳሳያችሁ፣ ያው እንግዲህ ጥያቄዎቹ ከመጡ በኋላ የ bookings ደንበኞቻችን የደንበኞቹን ጥያቄ ምን እንደሆነ በማስተዋል ቀጥታ ወዴት መብረር እንደፈለጉ እና ክፍያውን ለማወቅ የተለያዩ መንገዶች ይጠቀማሉ። ከዛ መሀል የሚቀጥለው ክፍል ላይ የማሳያችሁን አብረን እናያለን ማለት ነው። እንግዲህ የበረራ አገልግሎት ስንል የተለያዩ የበረራ አገልግሎቶች አሉ። ለምሳሌ የ passenger charter air and cargo charter የምንለው አለ። የመንገደኞች ጭነት አገልግሎትና የተለያዩ የጭነት አገልግሎቶችን የምንሰጥበት ሲሆን በተጨማሪም የ aerial survey ወይም የዳሰሳ ጥናት ማካሄድ ለሚፈልጉ ባለሙያዎች አውሮፕላኖቻችንን ተጠቅመው ስራቸውን ያከናውናሉ ማለት ነው። ከዚህ በተጨማሪም aerial photography and filming ከሰማይ ላይ ሆነው የሚደረጉ ቀረጻዎችን በእኛ አውሮፕላኖች እየተጠቀሙ ያከናውናሉ ማለት ነው። ለምሳሌ አንድ ጥያቄ ሲመጣልን ወደ አንድ ቦታ ለመብረር ከሆነ ያ የሚመጣው ጥያቄ እንዴት አድርገን ዋጋውንና ርቀቱን እንዲሁም የሚያስፈልገውን የገንዘብ መጠን እንዴት አድርገን እናስከፍላለን የሚለውን ስራውን አብረን የምናየው ይሆናል ማለት ነው። ለምሳሌ አንድ ደንበኛ ወደ ደብረ ማርቆስ ከአዲስ አበባ ተነስቶ መብረር ከፈለገ ይሄ እዚህ ጋር የምንመለከተው የኢትዮጵያ ካርታ ነው። ከአዲስ አበባ ተነስቶ ደብረ ማርቆስ ድረስ ለመብረር ምን ያህል ደቂቃ ይፈጅበታል እና በዛ ደቂቃ መሰረት ደግሞ ምን ያህል ክፍያ መክፈል አለበት የሚለውን ለማወቅ እዚህ ካርታ ጋር እንመጣና የምናደርገው ምንድነው? Measure ነው የምናደርገው፣ እንለካለን ማለት ነው። ርቀቱ ይለካል ማለት ነው። ለምሳሌ ከዚህ ከአዲስ አበባ ተነስቶ ወደ ደብረ ማርቆስ ለመብረር እዚህ በማስመሪያው ላይ የምንመለከተውን ርቀት እንይዛለን ማለት ነው። ይሄ ርቀት የቦታውን ርቀት በኪሎ ሜትር እና በ nautical mile ለማየት ይረዳናል ማለት ነው፣ ወይም ለማወቅ ይረዳናል ማለት ነው። እንግዲህ በመቀጠል የምንፈልገውን መረጃ፣ የርቀቱን መረጃ ከካርታው ላይ ካገኘን በኋላ የ booking ሰራተኞቻችን በመቀጠል የሚያደርጉት ምንድነው? የርቀቱን፣ የሚፈጀው ሰዓት፣ በየትኛው አውሮፕላን ምን ያህል ደቂቃ ይፈጃል የሚለውን ካረጋገጡ በኋላ ለደንበኛው ምን ያህል ክፍያ መፈጸም እንዳለበት የሚያሳውቁት ይሆናል ማለት ነው። ደንበኛው በተሰጠው ክፍያ ከተስማማና አገልግሎቱን ማግኘቱን ካረጋገጠልን በኋላ ወደሚቀጥለው ስራ ይኬዳል ማለት ነው። ስለዚህ የ booking ሰራተኞቻችን የደንበኛውን interest ካረጋገጡ በኋላ ክፍያውን እንዲፈጽም በሰጡት ዋጋ መሰረት ወደ ፋይናንስ ክፍል ሄዶ ክፍያውን ይፈጽማል ማለት ነው ደንበኞቻችን። ስለዚህ በመቀጠል ይሄ flight book መደረጉን ካረጋገጡ በኋላ እዚህ የምትመለከቱት ሰሌዳ ላይ በየትኛው ቀን ወዴት ቦታ ለመብረር እንዳሰበ ደንበኛው የሰራተኞቹ፣ የ booking ሰራተኞቹ የሚመዘግቡ ይሆናል ማለት ነው።
አቢሲኒያ የሚለው ስም የመጣው የቆየ ሀገር ነው። አቢሲኒያ የተከበረ ነው። አቢሲኒያ ብዙ ጊዜ የራሱን የማይሰጥ የሌላውን የማይፈልግ ነው። እኔ የገባኝ አቢሲኒያ የመተሳሰብ ምልክት፣ የአንድነት ምልክት፣ ከሁሉ በላይ ደግሞ የአልሸነፍ ባይነት የጀግና ምልክት፣ የዛ አይነት ትርጉሞችን ነው የሰጠኝ እና ቆራጥነት ያስፈልገው ነበር ይሄን ድርጅት ለመጀመር። ለምን እዚህ ያወጣሁትን ገንዘብ ምናልባት አንድ አስረኛውን ሌላ ቢዝነስ ላይ ባወጣ የበለጠ አተርፋለሁ፣ የበለጠ እሰራለሁ። ግን ላሰብኩት ነገር ለመቆም ወስኜ እውነተኛ መስዋዕት ለመሆን ብዬ ነው የገባሁት። በገንዘብ ብዙ መስዋዕት ከፍያለሁ እስካሁን። ነገር ግን የበለጠም ከፍዬ አሁን ያለሁበት ደረጃ ለመድረስ የተዘጋጀሁበት ድርጅት ነበር። ስለዚህ አቢሲኒያ ለእኔ በቃ የአንድነት፣ በቃ የህዝብ፣ በዘር የማይለይ፣ በጾታ የማይለይ፣ በሃይማኖት የማይለይ የክቡር ህዝብ ማስታወሻ እንዲሆን ፈልጌ ነው እና ደስተኛ ነኝ እንደዛ ስለሆነ ስሙ። የነበርኩበት የሚስዮን ድርጅት የሚያበራቸው ትናንሽ አውሮፕላኖች ነበሩ። ትናንሽ አውሮፕላን ማለት ከ6 ሰው እስከ 14 ሰው የሚይዙ አውሮፕላኖችን፣ እስከ 20 ሰው የሚይዙ አውሮፕላኖችን። እነዚህ አውሮፕላኖች ትናንሽ ይሁኑ እንጂ የሚሰሩት ስራ ግን እጅግ የላቀ በጣም ትላልቅ ስራዎችን ነው። ለምሳሌ የሰዎቹን ህይወት ማዳን፣ በሽተኛ ማመላለስ፣ የቆሰለ ሰው ማዳን፣ በረሃብ ጊዜ እነዚህ ትናንሽ አውሮፕላኖች ናቸው በየጉራንጉሩ እየገቡ እህል ያከፋፍሉ ነበር። እነዚህ ትናንሽ አውሮፕላኖች ናቸው የዓለም ታላላቅ ድርጅት መሪዎችን፣ የተባበሩት መንግስታትን ሰዎች ዛሬም ድረስ እየሰሩ ያሉት። በተለይ ኢትዮጵያ ውስጥ ትልቅ ሀገር ነው። ኢትዮጵያ በጣም በጣም ትልቅ ሀገር ነው። የ population ኑ የህዝቡ ብዛት ቁጥር ብቻ ሳይሆን ምድሪቱም ራሷ ትልቅ ነች። ኢትዮጵያን ደግሞ ከሌሎች አፍሪካ ሀገሮች የምለያት ምንድን ነው? ተራራ፣ ሸንተረር፣ ገደል፣ ወንዞች በብዛት ያሉበት፣ ድልድይ የሌለበት። ስለዚህ አሁን ለምሳሌ ዛሬ እንኳን ዛሬ ላይ ቆመን ከ20 ዓመት በኋላ፣ ከ21 ዓመት በኋላ ለምሳሌ 3 እና 4 ቀን የሚወስድ መንገድ እኛ በ1 እና በ2 ሰዓት ነው የምንደርሰው። ዛሬ ላይ ቆመህ ስትመለከት አገራችን ከደረሰችበት ደረጃ በኢኮኖሚ ቢሆን በፖለቲካው፣ ለምሳሌ አንድ ሀብታም ሰው ጠዋት አዲስ አበባ ገብቶ ጅማ ደርሶ ወይም መቀሌ ደርሶ ወይም ድሬዳዋ ደርሶ ወይንም አርባ ምንጭ ደርሶ የሆነ ፕሮጀክት ታይቶ እዚህ ላይ invest አድርጋለሁ ብሎ መጥቶ ማታ ተመልሶ የሚሄድበትን ማመቻቸት የምንችል እኛ ብቻ ነን። አሁን በቀደም አንድ እርዳታ ድርጅት እንግዶችን ወሰድኩ አንድ ቦታ። የዛሬ 1 ነው 2 ዓመት እንደዚሁ ሰዎቹ መጥተው አድርሰናቸው አይተው ተመልሰው አገራቸው ሄደው 20 ሚሊዮን ብር ነው፣ የ20 ሚሊዮን ብር እርዳታ ነው ያደረጉት። ተመልከት። ስለዚህ ትላልቆቹ አውሮፕላኖች ማድረግ አይችሉም፣ ወይም ደግሞ ቅንጦት ያለው መኪና ስላለ ማድረግ የማይችለውን ስራዎች መስራት ይችላሉ። ሌላው ምክንያት ምንድን ነው? 11 ዓመት ነው በፓይለትና የአውሮፕላን ጠጋኝነት መካኒክነት የሰራሁት ከፈረንጆቹ ጋር። ለሌሎች ሰርቼ እግዚአብሔር ይመስገን የምወደድ ሰራተኛ ነበርኩ፣ የምመሰገን ሰራተኛ ነበርኩ። ይሄንን በራሴስ መስራት አልችልም ወይ? ለሀገሬስ መትረፍ አልችልም ወይ? ግን እኔ ታግዬ እቺን ከጀመርኩ ከኔ በኋላ ያሉት የኔ ልጆች፣ ከአብራክ የወጡት ልጆች ብቻ ሳይሆኑ ታናናሾቼ ማለት ነው፣ እንዳንተ አይነት ወጣቶች ወደ የተሻለ ነገር ደግሞ ለማለም ይችላሉ። ይሄ ራሱን የቻለ እሴት ይመስለኛል ለራሴ በእኔ አስተሳሰብ። ሰራም አልሰራም ይሄ ነበር ፍላጎቴ።
እሺ፣ እንግዲህ በመቀጠል የምናየው የ flight following room ኣችንን ነው ማለት ነው። አሁን የምንገኘው በ flight following ወይም የበረራ ክትትል በሚደረግበት ክፍል ውስጥ ነው። ይህ የበረራ ክትትል የሚደረግበት ክፍል የሚሰራው በሁለት የተለያዩ mechanism ኦች ነው። አንደኛው የሳተላይት following ወይም የ GPS tracking system ይጠቀማል። ሁለተኛው ደግሞ በሬዲዮ communication ከአብራሪ ፓይለቶች ጋር በየተወሰነ ደቂቃ interval ኡ communicate ያደርጋል ማለት ነው። ይህን የሚያደርግበት ምክንያት ምንድን ነው? አንድ ጊዜ ደንበኞች የ booking ቅድም ያየነውን የ booking ስርዓት ጨርሰው flight ኣቸውን confirm አድርገው አውሮፕላኑ ከተነሳ በኋላ የደንበኞቻችንን ደህንነት ለመከታተል ወይም የአውሮፕላኖቻችንን እንቅስቃሴ ለመከታተል እዚህ የተቋቋመው ክፍል የ internet based የሆነ satellite GPS tracking system ይጠቀማል ማለት ነው። አሁን እዚህ ጋር የምትመለከቱት ለምሳሌ የተለያዩ አውሮፕላኖች በተለያዩ የሀገራችን እንዲሁም የጎረቤት ሀገር ክፍል ላይ ተሰማርተው የሚገኙ ናቸው። እያንዳንዱ አውሮፕላን ወዴት አቅጣጫ እየበረረ እንደሆነ፣ በስንት ከፍታ ላይ እየበረረ እንደሆነ እና የመሳሰሉትን መረጃ ከዚህ ከሳተላይት ላይ በሳተላይት ተከታታይ ሰራተኞቻችን አማካኝነት ማግኘት ይቻላል ማለት ነው። ከዛ በተጨማሪ በሬዲዮ አማካኝነት ከፓይለቶቻችን ጋር communicate ያደርጋሉ ማለት ነው። እንግዲህ የበረራ ደህንነቶችን በዚህ መልኩ የወጡ አውሮፕላኖቻችንን እንቆጣጠራለን ማለት ነው። ከነዚህ ዋና ዋና ስራዎቹ መካከል በደጋፊነት የሚያገለግሉ ወይም በተጨማሪ የስራ ክፍልነት የሚያገለግሉ safety እንዲሁም quality፣ ከዛ በተጨማሪ ደግሞ የ documentation እና technical library ክፍሎች አሉ። እዚህ አሁን ቆሜ የምትመለከቱት የ safety ክፍል ኃላፊያችንን ነው። በመቀጠል ደግሞ የ quality ክፍል ኃላፊያችን ይገኛሉ ማለት ነው። ይሄ ስራ የ safety ስራ የደህንነት የበረራን ደህንነት የደንበኞቻችንን የተፈለገው ቦታ ላይ safe ሆነው እንዲበሩ የሚከታተል፣ quality ክፍላችን ደግሞ የተፈለገው ስራ በአግባቡ የተሰራ ነው ወይም up to standard ነው የሚለውን check የሚያደርግ፣ ኦዲት የሚያደርግ ክፍል ነው ማለት ነው። እንግዲህ አሁን የምንገኘው በ documentation and technical library የምንለው ክፍላችን ላይ ነው። ከሞላ ጎደል የበረራ ሂደቱ እስካሁን ያሳየኋችሁ ይመስላል፣ የቢሮ ስራው ማለት ነው። ከዛ ከመጨረሳችን በፊት የመጨረሻው ክፍል የዚህ የ technical documentation ወይም library የምንለው ክፍል የሚሰራው ስራ የአብራሪዎችና የረዳት አብራሪዎች document ኦች፣ training ሰርተፍኬቶች እና ተያያዥነት ያላቸው ከ medical ጋር የተያያዙ ስራዎችን control የሚያደርግበት ወይም የሚቆጣጠርበት ነው። እንግዲህ አቢሲኒያ የበረራ አገልግሎት ወደ 30 የሚጠጉ ዋና አብራሪና ረዳት አብራሪዎች አሉት ማለት ነው። የእነዚህ 30 የሚሆኑ የዋናና ረዳት አብራሪ training document ኦች እዚህ technical library ወይም documentation የሚለው ክፍል ውስጥ ተሰንዶ ይገኛል ማለት ነው። እሺ፣ አሁን የምንገኘው በበረራ ማሰልጠኛ ትምህርት ቤታችን ወይም በ pilot training school ኣችን ውስጥ ነው። እንደሚታወቀው አቢሲኒያ የበረራ አገልግሎትና የአቪዬሽን አካዳሚ በሁለት ዋና ዋና ዘርፎች አገልግሎት እንደሚሰጥ ቅድም አይተናል። አንዱን ዘርፍ በበረራ አገልግሎት እንደሆነ ቅድም ሂደቱ ምን ይመስላል የሚለውን አይተናል። አሁን ደግሞ የምንገኘው በማስተማሪያ ወይም የፓይለት ስልጠና በሚካሄድበት የአቪዬሽን አካዳሚ ውስጥ ነው የምንገኘው። Pilot training ሶስት አምስት አይነት የ training አይነቶች አሉ። የ private pilot license የምንለው አለ፣ commercial pilot license የምንለው አለ፣ instrument rating አለ፣ multi engine rating እና pilot instructor rating እንሰጣለን ማለት ነው። Private pilot license የምንለው ማንኛውም ለመብረር ፈቃደኛ የሆነና ፍላጎት ያለው ሰው ሊማረው የሚችለው፣ ለመዝናናት በረራን እንደ hobby የሚመለከት ሰው ወይም ደግሞ የግል አውሮፕላኑን ለማብረር ፈቃደኛ የሆነ ሰው ሊማረው የሚችለው የ license አይነት ነው። Commercial pilot license የምንለው ደግሞ አብራሪው ወይም አንድ ሰው piloting ን ወይም ማብረርን እንደ ሙያ፣ እንደ በረራ ባለሙያ፣ እንደ ፓይለት ለመሰልጠን ከፈለገ፣ እንደ ሙያ ማዳበር ከፈለገ የሚሰለጥነው የበረራ ስልጠና አይነት ነው ማለት ነው። Instrument rating instrument ኦችን ወይም መሳሪያዎችን ብቻ በማየት መብረር የሚያስችል፣ በምሽትም አውሮፕላኖችን ማብረር የሚያስችል የስልጠና አይነት ሲሆን rating ኡን እሱንም እንሰጣለን ማለት ነው። Multi engine rating የምንለው ከአንድ በላይ ሞተር ያላቸው አውሮፕላኖች የሚጠቀሙትን የ engine አይነት ወይም ብዛት ጋር የተያያዘ ስልጠና የምናካሄድበት ነው ማለት ነው። Multi engine rating አንድ ሰው የፓይለት አስተማሪ መሆን ከፈለገ ወይም ፍላጎቱ የአብራሪ አስተማሪዎች መሆን ከሆነ የሚፈልጉት ሊወስዱት የሚችሉት training instructor rating ይባላል። እሱንም የምንሰጠው ይሆናል ማለት ነው። ስለዚህ በአጠቃላይ አምስት የሚሆኑ የስልጠና አይነቶች ነው የምንሰጠው። PPL ወይም private pilot license፣ commercial pilot license ወይም CPL፣ multi engine rating or ME የምንለው አለ፣ instrument rating እና የ pilot instructor rating ናቸው ማለት ነው። እነዚህን ለማካሄድ እንግዲህ ድርጅቱ እንደሚታወቀው 17 የሚሆኑ አውሮፕላኖች አሉት። 17 ከሚሆኑት አውሮፕላኖቹ መካከል ዘጠኝ የሚሆኑት አውሮፕላኖች ለስልጠና የምንጠቀምባቸው ወይም ሰልጣኞችን ለማሰልጠን የምንጠቀምባቸው ናቸው ማለት ነው። የተቀሩት ቅድም በበረራ activity ዎችን ባየንባቸው የተለያዩ department ክፍሎች ውስጥ ለበረራ አገልግሎት የምናውላቸው ወይም የምንጠቀማቸው ናቸው ማለት ነው። ከነዚህ 17 አውሮፕላኖች መካከል አንደኛው የሄሊኮፕተር service ነው የሚሰጠው። የሄሊኮፕተር service ኣችንን charter እያደረጉ የሚጠቀሙ ደንበኞቻችንም አሉ ማለት ነው። አሁን የምንገኘው በ aviation academy ውስጥ ነው። የ classroom ኦች ወይም የንድፈ ሀሳብና የተግባር ትምህርት የሚሰጥበት ነው ማለት ነው።
በዛው አያይዤ ትምህርት ቤቱን ስጀምር አሁን ኢትዮጵያ ውስጥ ማን ከፍሎ ይማራል? ማንም ማለቴ 50 60 ሺህ ዶላር በጣም ውድ ነው፣ ግን ከዓለም ገበያ ላይ ስታየው ደግሞ ከግማሽ በታች ነው። ግን ያንንም ቢሆን ማን ከፍሎ ይማራል? አይ ሰው ባይማርበት እንኳን ልጆቼን አስተምርበታለሁ ብዬ ማድረግ እችላለሁ ብዬ ጀመርኩ። ይኸው እግዚአብሔር ይመስገን ከ13 ዓመት በኋላ ከ180 በላይ ተማሪዎችን አስመርቀን፣ ፓይለቶችን አስመርቀን ብዙዎቹ ለቁም ነገር ደርሰዋል። ስለዚህ እንደፈለግኩት በጣም እንደዚህ የሰፋ ነገር እንኳን ባይሆን at least አቅጣጫው ደስ የሚል፣ እድገቱ እኔ በፈለግኩት ደረጃ ባይሆን በማንም ሰው መስፈርት ግን በጣም በጣም የላቀ ትልቅ እድገት። ስንጀምር ለምሳሌ ስድስት ሰዎች፣ ባልሳሳት ስድስት ሰዎች ነን ከኔ ጭምር የረዱኝ፣ በቃ በሹፌርነት፣ በቢሮ፣ በምናምን ፓይለቱ እኔ ነኝ፣ መካኒኩ እኔ ነኝ። ትንሽ ቆይቶ አንድ በጣም ወዳቸው መካኒክ ተጨመሩበት። ከዛ ተነስቶ ከስድስት ምናምን ሰው ተነስቶ አሁን ከ100 በላይ ሰው አለ። አንዲት በብድር ከተገኘች አውሮፕላን ተነስቶ አሁን 17 አውሮፕላን እና አንድ ሄሊኮፕተር አለን በዚህ ትግል ውስጥ። ስለዚህ አቅጣጫው ቆንጆ ነው፣ ተስፋው ቆንጆ ነው። ከዛ በላይ ደግሞ ይሄን የሚሰሙ ወጣቶች ካሉ እሱ ከምንም ተነስቶ እዚህ ከደረሰ እኛ ደግሞ አሁን ካለበት ከሚመች ሁኔታ ተነስተን የተሻለ ነገር ማድረግ እንችላለን ብሎ በእልህ እንደሚነሱ በቃ ከኔ የገዘፈ ለሰው ማስረዳት የማይቻል ራዕይ ውስጥ የነበረው የማየው ነገር አለ።
እንግዲህ የ pilot training school ኡ ወይም የበረራ ማሰልጠኛ ተቋሙ ከተቋቋመ ከ13 ዓመት በላይ አስቆጥሯል። በዚህ ጊዜ ከ200 የማያንሱ የፓይለት ምሩቆች ሲኖሩት እነዚህ የፓይለት ምሩቆች በተለያዩ አገር ውስጥም ሆነ በውጭ ሀገር የሚገኙ ታዋቂ የ airline ኦች ወይም ደግሞ የበረራ አገልግሎት የሚሰጡ ድርጅቶች ውስጥ ተቀጥረው በመስራት ላይ ይገኛሉ ማለት ነው። የምንሰጠው ስልጠና በ civil aviation ወይም በኢትዮጵያ የ civil aviation authority approved የሆነ training ሲሆን international እና national የ regulatory body ወይም የቁጥጥር ስራ የሚሰሩ ድርጅቶችን ስታንዳርድ አሟልተን ነው ማለት ነው። ማንኛውም ሰው ስልጠናውን መውሰድ የፈለገ ሰው ሊያሟላቸው የሚገባ በጣም መሰረታዊ የሆኑ criteria ዎች አሉ። ለምሳሌ አንድ መሰልጠን የፈለገ ሰው ከ18 ዓመት በላይ መሆን ይጠበቅበታል። ከዛ በተጨማሪ የ high school ወይም ደግሞ የሁለተኛ ደረጃ ትምህርቱን በ natural science የሚሆን በ social science የ high school ትምህርቱን ማጠናቀቅ ወይም ማጠቃለል ይገባዋል። የ civil aviation designate ያደረገው የ class 2 medical certificate ወይም ደግሞ የጤናውን ሁኔታ የሚገልጽ checkup ስለሚኖር እሱንም ማለፍ ይጠበቅበታል። ከዛ በተጨማሪ የእንግሊዝኛን ቋንቋ መጻፍ፣ ማንበብና መናገር የሚጠበቅበት ይሆናል ማለት ነው። እነዚህን ካሟላ በኋላ እኛ የምንሰጠውን የመግቢያ ፈተና ማለፍ ሲጠበቅበት እሱን ካለፈ ማንኛውም ተማሪ ገብቶ የበረራ ስልጠና መውሰድ ይችላል ማለት ነው። አሁን የምንገኘው የንድፈ ሀሳብ ወይም theoretical ትምህርት የሚሰጥበት classroom ውስጥ ነው። ይህ classroom እንደምትመለከቱት ተማሪና አስተማሪ በአካል ተገናኝተው የንድፈ ሀሳብን ወይም የጽንሰ ሀሳብን ትምህርት የሚወስዱበት ወይም የሚቀስሙበት classroom ነው። ይህንን ትምህርት ለመስጠት የተለያዩ አይነት መሳሪያዎች እንጠቀማለን ወይም ቴክኖሎጂ የተደገፈ የታገዘ ስልጠና ነው የምንሰጠው ማለት ነው። ይህን ለማድረግ ፕሮጀክተሮች እንጠቀማለን፣ interactive board ኦች እንጠቀማለን፣ white board አለን እና map ወይም chart ለትምህርቱ አገልግሎት የሚውል የተለያዩ መሳሪያዎችን እንጠቀማለን ማለት ነው። ይሄ classroom arrangement እንደ አስፈላጊነቱ ወይም ተማሪውና አስተማሪው ለአስተማሪው በሚመጥን መልኩ እንደ አስፈላጊነቱ arrangement ኡን እየቀየሩ ይጠቀሙበታል ማለት ነው። ይህንን የመሰለ classroom ሶስት classroom ኦች አሉ። እነዚህ ሶስት classroom ኦች የንድፈ ሀሳብ ወይም theoretical ትምህርት የምንሰጥባቸው ሲሆኑ ከዛ በተጨማሪ የ briefing ወይም ደግሞ የ mass briefing የምናካሄድበት room አለ። ከዛም በተጨማሪ የ digital library ወይም ተማሪዎች የሚሰጣቸውን assignment ወይም reference material ኦችን የሚያገኙበት የተለያየ የዲጂታል መጽሐፎች ስላሉ በ digital library በመታገዝ ስልጠናውን የምናካሄድ ይሆናል ማለት ነው። እነሱም አንድ በአንድ የምናያቸው ይሆናል። አብረን እንጓዝ። እንግዲህ እንዲህ እንዲህ እያለን የተለያዩ የስልጠና ሂደቶችን ለመመልከት ሞክረናል። አሁን የምንገኘው በእኛ አጠራር briefing debriefing room ነው። Briefing debriefing room የምንለው ተማሪዎች ከበረራቸው በፊት ወይም በረራቸውን ካከናወኑ በኋላ ከመምህራኖቻቸው ጋር ሆነው ከበረራቸው በፊት የበረራቸውን ሁኔታ የሚያቅዱበት፣ እንደምትመለከቱት navigation chart በመጠቀም ላይ ይገኛሉ። Flight computer በመጠቀም ላይ ይገኛሉ። ስለዚህ ከበረራቸው በፊት በረራቸውን የሚያቅዱበት፣ ከበረራቸው በኋላ ደግሞ በበረራቸው ወቅት ያጋጠማቸውን የተለያዩ ሁኔታዎች ከመምህራኖቻቸው ጋር በመሆን debrief የሚደራረጉበት ወይም discuss የሚያደርጉበት እንደ discussion room ነው ማለት ነው። ይሄ እንግዲህ እስካሁን በነበረን ቆይታ የበረራ ሂደቱ ምን ይመስላል፣ እንዲሁም የመማር ማስተማር ሂደቱ ምን ይመስላል የሚለውን ከኔ ጋር በነበራችሁ ቆይታ አይተናል። በመቀጠል በመስክ ወይም ደግሞ በረራው በሚካሄድበት አካባቢ ላይ ያለውን ሁኔታ እንድታዩ እየጋበዝኩ ከሌላ ባለሙያ ጋር ከኔ ጋር የነበራችሁን ቆይታ ከማጠናቀቃችን በፊት ግን የተማሪዎች መረጃ ወይም record፣ የ training ውጤታቸው በምን መልኩ record ይደረጋል ወይም ደግሞ እንዴት አድርገን manage እናደርገዋለን data ውን የሚለውን በመቀጠል ታዩታላችሁ ማለት ነው። ስለነበረን ቆይታ አመሰግናለሁ። በቀሪው ጉብኝታችሁ ደስተኛ እንድትሆኑ ጋብዛችኋል።
በቅርብ የሚያውቁኝ ትንሽ እንደ አበድኩ ነገር አድርጎ ነው ያሰቡት። ለምን ሰው የተሻለ ተጨባጭ የሆነ ስራ መስራት ሲችል፣ ዱባይ መመላለስ ሲችል፣ መኪና መግዛት መሸጥ ሲችል፣ በዛን ጊዜ ብዙ አልነበሩም፣ ምግብ ቤት መክፈት ሲችል፣ ሆቴል ነው አንዴ ሰርተህ ትገላገለዋለህ ሲችል፣ ምን እዚህ ውስጥ አስገባ?
በጣም የማከብራቸው፣ በጣም የምወዳቸው civil aviation ያሉ ሰው ምን አሉኝ? ቃል ለቃል ያሉኝ ምንድን ነው? እንዳንተ አይነት እብድማ ያስፈልገናል። ለምን ገንዘብ ያላቸው ሰዎች አንዲት ትንሽ አውሮፕላን ከቦሌ ተነሳች ተከሰከሰች እያለ ምን አስጨነቀው? ልክ እንደዚህ ነው ቃል ለቃል ያሉኝ። በጣም የማከብራቸው ሰው ናቸውና አሁንም አሉ። ያንተ አይነት እብድ ያስፈልገናል ነው ያሉት። ድሮ አብሬያቸው የምሰራቸው ድርጅት እንደ መካኒክ ይወዱኛል፣ እንደ ፓይለት ይወዱኛል። ነገር ግን management manager ሆኜ ስሰራ አይተውኝ አያውቁም፣ ከችግሮች አንጻር ማለት ነው። ስለዚህ በሁሉም አንጻር ብቻዬን ቆምኩ እብድ ሰውዬ ነበርኩ። እኔ ግን በእብደቴ ውስጥ የማየው ነገር ነበር። አንደኛ ፈልጌ የማደርገው፣ በእውቀት ያደረግኩት፣ በገንዘብ ያደረግኩት፣ እንዳው ሰው አጨብጭቦልኝ ያደረግኩት ነገር ሳይሆን እግዚአብሔር የሰጠኝ እድል ነበር። ይሄ እግዚአብሔር የሰጠኝ እድል በመሆኑ የበለጠ ክብደት ይሰማኝ ነበር። ለምን ልጆችም አለኝ፣ ትዳርም አለኝ፣ ቤተሰብም አለኝ። ያንን ኃላፊነትን በአደራ የሚወጣውን ያህል ይህንንም ድርጅት የራሴ የምመነዝረው ገንዘቤ ሳይሆን እንደ ልጆቼ እንደ ትዳሬ በክብር የሚይዘው ነገር አድርጌ ነው ያዝኩት ከመጀመሪያው። ይህን እንግዲህ ማሻገር ከባድ ነው። የምጠየቀው service እንዳልኩ ችግር ነበር በምስራቅ ኢትዮጵያ የድርቅ። አንድ አውሮፕላን ነበረች። እንደ ሁለት ሳላጋንን የሶስት ያህል ሰዓት ነበር የምበረው፣ የምሰራው፣ የምጠግነው። አውሮፕላን አጥባለሁ፣ ጠግናለሁ፣ እበራለሁ። በደስታ ባይጨልም እበራለሁ። ለእንጀራው አይደለም ግን ፈተናው ራሱ ደግሞ እንደ ጥቅም የሆነልኝ ትልቅ ነገር አለ። ምንድነው ፈተናው እንደ ጥቅም የሆነልኝ ነገር? እልህ አለኝ እኔ። እልሄ ከማን ጋር ነው? ከራሴ ጋር ነው። አንሼ መገኘት አልፈልግም። የፈለግኩትን ባደርግ፣ የፈለግኩትን ጥሩ መካኒክ ፓይለት ብሆን፣ የፈለግኩትን ደግ ሰው ብሆን፣ ሙሉ ሰው ሆነህ የማትቆጠርበት ህብረተሰቦች አሉ፣ አንተን የሚያዩበት ነጮች አሉ፣ ሰዎች አሉ። አላ just እንደ አጋጣሚ በአጋጣሚ የተነሳ በአጋጣሚ ወጣ ሰው አድርገው የሚያዩ ሰዎች። እኔ አጋጣሚ አይደለሁም። እግዚአብሔር ከየት አንስቶ የት እንዳደረሰኝ ያውቃለሁ። ስለዚህ ያንን ለራሴ prove ማድረግ ነበረብኝ። እነዚህም ፈተናዎች ስለሆኑ ነው። ከዛ በኋላ ያሉት ፈተናዎች ምንድናቸው? በመንግስት በኩል ሙሉ ለሙሉ ያለ ሙሉ ለሙሉ ሳይሆን ከነጭራሹ ችግራችንን አይረዱም። ሲጀምር አውሮፕላን የቅንጦት አድርገው ነው ሰው ሁሉ የሚያስበው። ቅድም እንዳልኩ የምድነው ነፍስ ብዙ ሰው አያስብም። እኔ በጣም ከምኮራባቸውና ደስ ከሚለኝ ታላላቅ ስራዎቼ ውስጥ ብዙ ሰዎች በህይወት የተረፉ አሉ። ሄጄ ይዣቸው አዲስ አበባ ለተሻለ ሕክምና ስላደረስኳቸው፣ ከገጠር አምጥቻቸው በጄት ውጪ ለመሄድ ስለቻሉ። አሁን ለምሳሌ አንድ ጥሩ ምሳሌ፣ አንድ ክልል ላይ የዛሬ 18 ዓመት ሰዎች በጥይት መትተውት አንድ የእርዳታ ሰራተኛ military ፈቅዶልን አሮጌ ሜዳ ነው መንገድ ብቻ ወረድን። ልጁን ሄደን አነሳነው። እኛ ስንደርስ already ልጁ የመሞት እንትን አካባቢ ነው ያለው። አንስተነው ድሬዳዋ አደረስነው። ድሬዳዋ ሲደርስ ጄት ጠብቀው በዚህ ከአውሮፓ መጡ medical teams እነሱ ይዘው ሄዱ። አሁን ልጁ በህይወቱ አለ፣ ግን ከወገቡ በታች paralyzed ነው፣ ግን በህይወት አለ እና ከዛ የበለጠ ሽልማት ለእኔ አይገባኝም። በቃ አልጠብቅም። እየሄድን እየሄድን እያደግን ስንሄድ፣ ትልቅ እየሆንን ስንሄድ ትልቁ ችግር የገጠመ ምንድን ነው? የአውሮፕላናችንን ቁጥር ሲበዛ፣ የተጠቃሚው ቁጥር ሲበዛ፣ አሁን የጥገና demand ኡም እየበዛ ሄደ። የጥገና ፍላጎቱ እየበዛ ሄደ። የኛ መካኒኮች አሉን፣ በጣም ጥሩ ሰዎች፣ በጣም የሚያኮሩ ኢትዮጵያ መካኒኮች አሉን። ለጥገና ለእቃ ለአውሮፕላን እቃ ምንም አንድ ሳንቲም የምንቆጥበው ነገር የለም። ነገር ግን እዚህ ቦሌ ላይ የጥገና ቦታ ለማግኘት 18 ዓመት ነው የታገልነው። የታገልነው ስል አልቋል ማለት አይደለም። ላለፈው 18 ዓመት ታግለን እስከ ዛሬ ማንም አላገኘንም። መጨረሻ ላይ ብዙ ብር ከፍለን 2-3 ሚሊዮን ብር ይሄን አምጡ ሲባል፣ ያን አምጡ ሲባል፣ ያን ዲዛይን አድርጉ ሲባል ካጠፋን በኋላ ከነጭራሹ የኢትዮጵያ አየር መንገድ ኢንተርፕራይዙን ሲቀበል ከነጭራሹ አከተመ። አሁን የግድ የምናስተናግዳቸው ውጭ ድርጅቶች፣ የተባበሩት መንግስታት፣ የተለያዩ ኤምባሲዎች አዳዲስ አውሮፕላን አላችሁ እናውቃለን። ነገር ግን ምን ብለን ነው ለደንበኞቻችን የምንነግራቸው? መንገድ ላይ እንደ ውይይት እየሰሩ ነው የምትበሩት ብለን መንገር ስለሚከብደን ወይን አውሮፕላን ከውጭ እናመጣለን ወይንም የፈለጋችሁትን አድርጉ አሉ። ምን እናድርጋልናቸው እኛ አናውቅም። ስለዚህ እንደ አማራጭ የምናደርገው ነገር አሁን አውሮፕላን ይዘን፣ መካኒክ ይዘን፣ ፓይለት ይዘን መፍቻና እቃ ይዘን ኬንያ ሄደን ሳምንት ተኝተን አሰርተን ነው የምንመጣው። ኬንያ የምንሄደው ለአንድ ነገር ብቻ ነው። ለምን? ጣራ ፍለጋ። ይህን ስናደርግ ባለፈው 12 ዓመት ገደማ፣ 13 ዓመት ገደማ ከ50 ሚሊዮን ብር በላይ ኪሳራ ገብተናል። ዝም ብለን በትንሹ፣ በጣም በተራ በትንሹ። ያ የኔ ብር አይደለም፣ የሀገር ብር ነው፣ የሰራተኞቹ ብር ነው፣ ሌሎቹን የምንቀጥርበት የምናስተዳድርበት ገንዘብ ነው። ስለዚህ በእኔ ስም ፍቃድ ይኖረው እንጂ የኔ አይደለም፣ የሀገር ነው። 100 professional ኦች ማስተዳደር ስትል፣ በየዓመቱ የምንከፍለው ታክስ ስትል፣ አሁን ፓይለት በዓለም ላይ በጠፋበት ሰዓት ከ180 በላይ እየታገልን ስናሰለጥን ይሄ ለሀገር ኩራትም ለሀገር ትልቅም ነገር ነው። አይደለም በገንዘባችን የጥገና ቦታ ማሰራት፣ መንግስት ራሱ አሰርቶ ቢሰጠን ጥቅም ያለው ነገር ነው ማለት ነው። እና እነዚህን ፈተናዎች ተቋቁመን ነው እንግዲህ እስካሁን ያለ ነው። ለምን አሁንም ቅድም ያልኳት እልህ እዚህ ጋር ጠቅማኛለች። ለምን እኔ ተሸንፌ እጄን አንስቼ ከወጣው ማንም ሰው ኢትዮጵያ ውስጥ ይህን ስራ ይቀጥላል ብዬ በፍጹም አላምንም። እኔ ከማንም ስለምሻል አይደለም፣ እልህኛ ስለሆንኩ ከእኔም በላይ ደግሞ እግዚአብሔርን በጣም አምናለሁ። ብዙ ሰው ደግሞ ገንዘቡን ዝም ብሎ አይረጭም። ሞኝ ሰው የለም። የምሬን ነው የምልህ። ቴሌቪዥን ላይ ወጥቼ እንደዚህ interview ስሰጥ እንደ አጋጣሚ ማልጠቀም ራሴን ማስታወቅም አይደለም፣ ግን ሌሎቹ ምናልባት ተስፋ እየቆረጡ ያሉ businessman ኦች አሉ። ብዙ ነገር አለ፣ ብዙ ትግል አለ፣ በፖለቲካ፣ በሃይማኖቱ፣ ሁሉ ነገር ግን ተስፋ አለ ለማለት ስለፈለኩ ነው እንጂ እዚህ ላይ ወጣሁት። በእውነት ከኔ የተሻሉ ብዙ ሰዎች እንዳሉ አውቃለሁ እዚህ ላይ መናገር ያለባቸው እና ተስፋ ስለማንቆርጥ ነው። ግን ስላለፈው ትዝታ ማውራት ብቻ ሳይሆን ወደፊትም አሁን ብዙ ሰው ጉድ እያለ ነው የሚያይልን የእኛን እድገት። እንዳው ተሟሙቄ ለሩጫ ተዘጋጅቼ ነው እንጂ ያለሁት ገና ሩጫም አልጀመርኩም። ውስጥ ያለውን በተለይ ሌሎች ሀገሮች፣ ጎረቤት ሀገሮቻችን የሚመዘብሩትን የእኛን የራሳችንን ብር እንዴት ሀገር ውስጥ ማስቀረት እንደምንችል እናውቃለን። ኢትዮጵያ አየር መንገድን እንደ ተወዳዳሪ ከመታየት ይልቅ አብረን ሆነን እጅ ለእጅ ተያይዘን እንዴት አድርገን አየር መንገዷን አፍሪካን ከያዘውን በላይ እንዴት አድርገን መያዝ እንችላለን። ነገር ግን እኛን ነጥሎ ከታየን ችግር አለው። ገብቶሃል አባባሌ? እንደ የኛ ነገር ነው፣ የኛ የኢትዮጵያ ነው። በቃ ይሄ የኔ አይደለም። ለእኔ አንድ ላዳ ይበቃኛል። ላዳም ላያስፈልገኝ ይችላል። አንድ ቦታ ተቀጥሬ ልጆቼን ማሳደግ እችላለሁ። ግን ትንሽ ዋጋ ከፍዬ የተሻለ ዋጋ ለሀገሬ ላስገኝ እፈልጋለሁ። ግን አንዳንድ ጊዜ ከአንተ በላይ የሆኑ ነገሮች አሉ። አሁን ትንሽ ተስፋ አለን። ይህንኑ ፈተና ለማስወገድ ልበል ወይም ደግሞ ለመቅረፍ ትምህርት ቤታችንን ባህር ዳር ለመውሰድ ወስነናል።
አሁን የምንገኘው ባህር ዳር በሚገኘው ቅርንጫፍ የፓይለት ማሰልጠኛ ትምህርት ቤት ላይ ነው የምንገኘው። እኔን ራሴን ለማስተዋወቅ እኔ ካፕቴን ፍቅሬ እባላለሁ። Senior የበረራ አስተማሪ ነኝ። እዚህ የምንሰጣቸውም የበረራ አይነቶች በሶስት መልኩ መክፈል እንችላለን። ገና ከትምህርት ቤት የሚመጡ ተማሪዎችን በዋናው መስሪያ ቤት ለ6 ወራት የ theory ስልጠና እንሰጣቸውና ከዛ ብቁ መሆናቸውና ለሚቀጥለው ለ practical ፈተና ብቁ መሆናቸው ሲረጋገጥ ወደዚህ ይዘን እንመጣለን ማለት ነው። እና ከመጀመሪያው የአውሮፕላን knowledge ወይም theory ውን ጨርሶ ስለሚመጡ እዚህ ደግሞ practical ኡን የምናስተምርበት ባህር ዳር የሚገኘው ቅርንጫፍ ጽሕፈት ቤታችን ነው ይሄ።
ለምን አየር ጸባዩ በቃ የትም የትም ቦታ ከሚገኝ ቦታ በላይ ነው። መልክዓ ምድሩ ለድንገተኛ አደጋ ሞተር እንኳን ቢጠፋ፣ ችግር እንኳን ቢኖር ልጆቹ ማምለጥ የሚችሉበት አካባቢ ነው። ከሁሉ በላይ instrument approach አለው። ብዙ ኤርፖርቶች የላቸውም። ከአዲስ አበባ ገብተን መውጣትም አንችልም እንኳን ተማሪ ማስበረር ቀርቶ። ስለዚህ ሰፋ አድርገን ማሰብ፣ ስለ ሀገርም ቢሆን፣ ስለ ራሳችን ቢሆን፣ ስለ ትውልድም ቢሆን ትንሽ ሰፋ አድርገን ስናስብ ችግሩን ሁሉ ወደ ጎን ታደርገዋለህ እንጂ ችግሩን ካየው ሳምንት ከፈጀብኝ በሳምንቱ ዘግቼ ሌላ ነገር መጀመር ይኖርብኛል። ችግሩን ሳይሆን የማየው እኔ ችግሩን መረማመጃ አድርጌ የተሻለ ነገር ለማድረግ ነው። አስተሳሰቤም እንደዛ ነው፣ አፈጣጠሬም እንደዛ ነው መሰለኝ። እኔ እንጃ።